በስመ አብ ወመንፈስ ቅዱስ። አዎ ገብረ መንፈስ ቅዱስ። አይ አይ፣ እኔ ሰው አይነካኝ። በጣም የዋህና ንጹህ ልጅ ስለሆንኩ እኔ አልቀመጥም። እሱ ጋር። እሺ ሂድ አሁን ቦታ። አዎ ሂድ። አይ በቃኝ በቃኝ። ቲጂ ነች ማርያም። ኧረ እግዚአብሔር ስራችሁ ይስጣችሁ። ዛሬ ማናጀር ገደልኩ። የእናቴን ቀን ይስጠኝ። ስመ አብ ወወልድ ወመንፈስ ቅዱስ። እንዴ አቢሰሎም ምን አድርጌ ነው ግን? ኧረ አልልም፣ ኧረ አልልም።
ታገልኩ እኮ እንዳታውቂኝ ትጂ። አሁንም አጠገብሽ መጥቼ
ኧረ ማርያምን እፈራለሁ፣ ቤቴን እፈራለሁ፣ እግዚአብሔር እፈራለሁ፣ እኔ እፈራለሁ፣ እኔ እፈራለሁ። ኧረ በፍፁም፣ ኧረ በፍፁም። ማርያም አይደረግም፣ አይደረግም።
ምን አለች? እምቢ አለች እኮ ውሰዷት። ቲጁዬ ይቅር በይኝ የኔ ፍቅር ይቅርታ።
በስመ አብ ወመንፈስ ቅዱስ አሐዱ አምላክ። እንዴ ማለት እንዴት ብታስቡት ነው እንደዚህ? እንዴት ብታስቡት ነው እንደዚህ አይነት ስራ የሰራችሁት? በስመ አብ አቤል ሰሎሞን ጤነኛ ነገር ጥርስሽ ታዲያሽ?
ጥርሴንም እንትን ብዬው ነው አስለቅቄ ላሳየሽ።
አዎ ፀጉርሽስ?
እኮ አልጋ
Okay።
ፈረሽኝ ነው በቃ ማርያምን አሁን አመሽኝ አይደል? ይኸው።
የኔ በተለይ ነፍስሽ አይማርም።
ይቅር በይኝ የኔ ማር።
እኔ እኮ በጥፊ ልመታሽ ነበር። መጥቼ ማርያምን።
እስቲ ሙች በይ። ባልሽ።
እመቤቴን በዚህ በጠርሙስ ልልሽ ነበር።
ምናታል ቆልኝ ነበር።
ሞት የማረሳው ቀረጻ ቢኖር ይሄ ነው።
የምርሽን ነው?
እስከምሞት እመብርሃን ምስክር እስከምሞት በቃ ምን አስደነገጥሽ ብትይኝ በህይወቴ ይሄ አሁን።
ምን ጠበቀሽ ነበር? አይዞሽ እናንሳው እንዴ? እሺ ካሜራ እንትን ሜካፓን አታደንቂያትም?
በጣም።
ጎበዝ ልጅ ናት። 2 ሰዓት ነው የፈጀባት ይሄን ለመስራት።
እውነት።
ግርማ ይሙት ለዛ ነው የቆየንብሽ። እሷ ጨርታኝ እስክትጨርስ።
እኔም እንደዚህ በሰራች።
እንደዚህ አድርገሽ መስራት ትችያለሽ።
ያስጠጣል፣ ይሄ ያስጠጣል።
Cheers cheers። ያሽ ይኸው። እንዴ የምር አልነካችሁ? ጎበዝ። ኧረ አላስጠጣችኝ።
ስንት ነገር ግን አሳሰበኝ ግን በጣም የተመታው የተገረፍኩ ልጅ ስለነበርኩኝ የጠረጠርኩሽ በሌላ ነገር ስለነበረ።
ምን አሰብሽ? ምን ጠረጠርሽ? እስቲ ንገሪኝ።
አይ በቃ እኔ መተተኛ ጠንቋይ እንደሆንሽ ነው የማውቀው።
እስቲ ሙች የመሰልኩሽ?
አዎ። በዚህ 6 ወር ውስጥ በጣም ተፈትኛለሁ በጣም። እና ከዛን ደግሞ ቤቴ ምን ጠንቋይና ምን ደብተራ መጣብኝ፣ ምን አጠፋው፣ ምን አረኩ፣ የተልእኮ ነው እያልኩ ነው።
ምን ያፈርልኝ እኔን እማዬ።
በእውነት።
እንደዛ ስለረበኩሽ ይቅርታ።
አይ ችግር የለውም።
ግን ሰው በደንብ ማየት አለበት የለፋሽበት የልፋትሽ ውጤት።
እግዚአብሔር ነው ግን ያወጣሽ በኪነ ጥበቡ። በእውነት በዚህ ልመታሽ እመብርሃን ምስክሬ ነው። ማለት ትዕግስቴ ስላለቀ ምክንያቱም ያው ቪዲዮ ሲታይ ለዛ ነው። እና በዚህ በሸክላ ልበላት ሸክላ አንዱታል ይሻላል። አይ በጥፊ እጄ ላልሰው እያልኩ አንተ ስትበጠብጠኝ አንተ ብዬ ላውራ እንጂ አሁንማ እየጠጣሁ ነው የማወራው። የልብ ልቤን አሁን የፈለግኩትን ነው የምናገረው። የቅድሙ የተበሳጨቱን ሁሉ ኧረ በስመ አብ ጠጭ ጠጭ።
አጠጣጧ ደስ ሲል ኧረ ቆይ እኔም በልተሻል ግን ትዩ ያዥ እማዬ።
ማርያምን እንዴት እንደበሳጩኝ ዛሬ እያንዳንድ ወላ ማናጀር ወላ ጸሐፊ ቀንሽን ጠብቂ። ምን ያርገኝ እኔ በህይወቴ ሁሌ እንደተበጠበጥኩ ነው እንደምኖረው አልኩ እኮ በእውነት። ነገ ባለ አምስት ኮከቡን ስከፍት የመጨረሻ የተደበቀ ድብቅ እሳተ ገሞራ ሆዴ ውስጥ አለ። ባለ አምስት ኮከቡንም ከፍቼ ያንን የታመቀ ፋይል ባወጣው አልቆምም፣ ግን የተደበቀ ታሪክ አለኝ። ያ ታሪክ ህዝብ ሊማርበት፣ ወጣት ሊማርበት፣ እናት አባቶች ሊማሩበት፣ ለካሜራ አይደለም ያለቀስኩት። Real ታሪክ እሳተ ገሞራ ሆዴ ውስጥ አለ። አሁንም ባለ ሶስት ኮከብ ሆቴል ከፍቼ ቀንና ሌሊት ማታ እያዋዛ እያስለቀሰ የሚያስተኛኝ አለ። ታሪከ ብዙ ነኝ። ታሪከ ትንሽ አይደለሁም። ታሪከ ብዙ ነኝ። ታሪከ ትንሽ አይደለሁም። ብዙ የተደበቀ ፍም እሳት አለኝ። ያንን ለማን ነው የምናገረው? እናት የለኝም፣ አባት የለኝም። ለማንም አልናገርም። የኔ እናቴና አባቴ የኢትዮጵያ ሕዝብ ነውና እዚህ ላደረሰኝ እዚህ ላበቃኝ የኢትዮጵያን ሕዝብ ሳላመሰግን አላልፍም። በሀገር ውስጥም በውጭም እንዲሁም ደግሞ አሁን ላይ ባለሶስት ኮከብ ሆቴል ከፍቼ ከጎኔ የሆናችሁኝ አይዞሽ፣ ሌላ ሆቴል እንኳን ፕሮግራም አስይዛችሁ እኛ አንቺን ለማገዝ ነው፣ እኛ አንቺን ለመደገፍ ነው ብላችሁ የከፈላችሁትን ዶላር ብር ሁሉ አንፈልግም ብላችሁ ቲጂ ጀግናዋ ባላሾሯ ከፈታችሁ ብላችሁ ወደ እኔ ስለመጣችሁ ከልብ ነው የማመሰግነው። ስለምትወዱኝ ስለምታከብሩኝ የመላን ኢትዮጵያን በሙሉ በሀገር ውስጥም በውጭ ያላችሁ እንዲሁም ኤርትራኖች ከልብ ሳላመሰግን አላልፍም። አሁን ላይ ባለሶስት ኮከብ ሆቴል ተቀምጬ ያላችሁ ሞራል ያላችሁ ክብር ለየት ያለ ስለሆነ እኔ የኢትዮጵያ ልጅ ነኝ። ትወዱኛላችሁ፣ ታከብሩኛላችሁ። እኔም እወዳችኋለሁ፣ አከብራችኋለሁ። ከዚህ በፊትም ሳላቅና አውቄ ላጠፋው ስህተት ይቅር በሉኝ። ለመላ ኢትዮጵያ፣ ለሀገሬ ሕዝብና ለሀገሬ እንዲሁም ነገም ተነገ ወዲያም ሟች ነኝ። የተደበቀ ሚስጥር አለኝ። እሱን ባለ አምስት ኮከብ ላይ እናወጣዋለን፣ እናፈነደዋለን። አመሰግናለሁ። ማንም የማያውቅልኝ ጉድ አለ። ማንም ማንም መናገርም አልችልም። ማንም ለቀረጻውም ብዬ አይደለም፣ ለምንም ብዬ አይደለም፣ ወይ ደግሞ አስገድደውኝ አይደለም። ውስጥ የታመቀ ታሪክ ስላለኝ ነው። ለማንም ተናግሬው አላውቅም፣ አውጥቼውም አላውቅም። ሚዲያም ነገም ተነገ ወዲያም ላወጣው አልችልም። እውነተኛ ታሪክ በደንብ አድርጉና አዳምጡት። ዛሬ ባለሶስት ኮከብ መቀመጤን እንዳታዩ። ውስጤ ትልቅ እሳትና ጎመራ እየነደደብኝ ነው የማድረው። ለብሼ ስቆምና ሲሄድ ጤነኛና ሌላ ሰው መስላለሁ። የሚያመኝ ታሪክ አለ። በእጄ ላይ የቀጠርኳቸው ሰራተኞች እኔ ተደስቼና እኔ ፏብትን መሆኔን የሚያውቁት፣ ውስጤ ግን እየነደደ እየተቃጠለ እኔ enjoy እያደረኩ እኖራለሁ። ይህንን እንዳወጣ ያደረገኝ በማላውቀው prank ስላደረጉኝ ብዙ ጉድ ታሪክ ወደ ስላለ ነው። እኔ ታሪክ ነው፣ በደንብ አድርጋችሁ ተማሩበት። ስላላወጣሁት ነው። ባወጣውማ አይተናነቀኝም፣ ላወጣውም ይከብደኛል። ይህንን ችላ ነው የተቀመጠችው እብድ ለሚለው comment፣ ምንድናት ለሚለው comment፣ እኔ እብድ አይደለሁም፣ ግን ብዙ አለ። ለማን አወጣዋለሁ? ለማንም አላወጣውም። እምዬ እናት የለችም። እሷስ ብነግራት ታምነኛለች? ኧረ አታምነኝም። እንዴት ብላ ነው የምታምነኝ? ወይ ኖራ አላየችልኝ ጉዴን። ዛሬ ልናገርና ዛሬ ላወጣ ያደረገኝ prank ባረጉኝ ነገር ነው እንጂ አላወጣውም ነበር እኮ አላወጣውም ነበረ። ግን prank በሆንኩት ነገር ላይ ትዝ አለኝና ውስጤ ደማ ደማ። Real ታሪክ አለኝ። ያንን ግን ለሰዎች አላወጣሁትም፣ አልተናገርኩትም። ግን አምስት ኮከብ ላይ ልድረስና አወጣዋለሁ፣ እናገረዋለሁ። ህዝብ ይማርበት፣ ወጣት ይማርበት። እንዲህም አለ እንዲህ ይበል ይወቅ። ይህ እኔ ተጎድቼ እኔ እያመመኝ እኔ ማርቹ ሳይሰለቸኝ እኔ በቆሎ ሳይሰለቸኝ እኔ ሌላው ነገር ሳይሰለቸኝ ምንድነው የሁሉ ጉድ ለእኔ ፈተናው ይቀመጥ።
እኔ ሰው ነኝ ወይ ነው? እኔ ድንጋይ ነኝ ወይ ነው? ይህን ሁሉ አቅም ከየት አምጥቼ ነው መቋቋም የቻልኩት ነው? ይህ ሁሉ አቅም አምጥቼ ከየት ቻልኩት ነው? ለማንም ማልናገረው፣ ለግል መናጀሬ ማልናገረው፣ ለምንም ማልናገረው የታቀደ ቁጭ ያለ ዱብዳ አለኝ ሆዴ ላይ። ሁሌ አወጣዋለሁ፣ ሁሌ ያነሰዋለሁ። ግን የምታየው